ለዕለት ተዕለት ፍጆታችን የምናውለው እንደመሆኑ በመሰረታዊ ፍላጎትነት ከሚጠቀሱ ነገሮች መካከል የሚነሳና ቀዳሚው ነው ቢባል ማጋነን አይሆንም። በተለይ ከተማችን ከጊዜ ወደ ጊዜ እያደገችና እየዘመነች እንደ መምጣቷ የውሃ ፍላጎቱ ከጊዜ ወደ ጊዜ እየጨመረ እንደሆነ ይነሳል። የአዲስ አበባ ውሃና ፍሳሽ ባለስልጣን ከተጣለበት ኃላፊነት አንዱ ውሃን አምርቶ ለከተማችን ነዋሪዎች ማሰራጨት ነው። እኛም በባለፈው ሳምንት ፕሮግራማችን ውሃ የሚመረትበትን ሂደት ማንሳታችን ይታወሳል። ለመሆኑ የተመረተ ውሃ በምን አይነት መንገድ ለነዋሪዎች ይሰራጫል የሚለው የዛሬ ጉዳያችን ነው። በመዲናችን አዲስ አበባ ውሃ ከገጸ ምድርና ከከርሰ ምድር ተመርቶ ለነዋሪዎች የሚሰራጭ ሲሆን ስርጭቱም በተለያየ መንገድ ይከወናል።
ውሃ የሚሰራጨው ያው የምርት ሂደቱ ላይ እንዳያችሁት ውሃ ከገጸ ምድር ከከርሰ ምድር የሚመረቱት ምርቶች በማጠራቀሚያ ታንከሮች ወይም ማጠራቀሚያ ጋኖች ከተሰበሰበ በኋላ እንደ በተለያየ መልክ ሊሰራጭ ይችላል። ማለትም የውሃ መገኛው ከመሬት አቀማመጡ ዝቅተኛ ከሆነ ወደ ከፍታ ቦታ የምናሰራጭ ከሆነ በቅብብሎሽ የግፊት መስጫ ጣቢያዎች በእንደሱ አይነት መልክ ይሰራጫል። ወይ ደግሞ የውሃ መገኛው ከፍታ ቦታ ላይ ካለ በአብዛኛው ከማጠራቀሚያው ከገባ በኋላ በ gravity ወይም በሚሄደው ያለ ፓምፕ ወይም ተጨማሪ energy ሳይፈልግ እንዲሰራጭ ይደረጋል። ያሉን አግባቦች ሁለቱ መንገዶች ናቸው። በፓምፕ ማለት አሁን ለምሳሌ በምሳሌ ያው የያዝን ብንሄድ አንድ ከምሳሌ የአቃቂ ከርሰ ምድር የምንላቸው የተለያዩ ፕሮጀክት phase ኦች አሉ። አንዱን phase ለምሳሌ የአቃቂ ክፍል 3 ለምንለው ወይም ሶፍት ሎም በተለምዶ የምንለው አለ። እሱም ፕሮጀክት ላይ ብንሄድ ጉድጓዶቹ ወደ ገላን ነው የሚገኙት። ከ collector tanker ገላን ኮንዶሚኒየም በተለምዶ የምንለው ሰፈር ኦሮሚያ ላይ ፊት ለፊት ከአዲስ አበባ እና ኦሮሚያ ድንበር ያለ ትልቅ station አለን። እዛ ከገባ በኋላ ቀጥሎ ያለው station ኣችን የቅብብሎች ጣቢያችን ወይም ታንከር ያለን ሀና ነው። በመሬት አቀማመጣቸው ይሄ ገላን ጋ ያለንና ሀና ጋ ያለው የሀናው ከፍ ይላል። ግዴታ እዛ ጋር ለመስጠት ፓምፕ ወይም energy ያስፈልገዋል። ያንን energy የሚሰጥልን ፓምፕ የምንላቸው የምንጠቀመው ወደ ከፍታ ቦታ ውሃ ስንሰጥ ነው ማለት ነው። ስለዚህ እዛ ቦታ ላይ ሀና ይደርሳል። ሀና ከደረሰ በኋላ ደግሞ ቀጥታ የሚሰጠው ህብረተሰቡ ያለው ምዕራብ አዲስ አበባ ነው። እኛ ገና ያለነው ወደ ደቡብ ጋና ያለነው እና ከሱ ቀጥሎ ደግሞ ሬዲዮ ፋና የምንለው ማሰራጫ ጣቢያ በድሮ የነበረ ሬዲዮ ፋና ማሰራጫ ጣቢያ station ተራራው ላይ ያለበት ጋር እሱ ጋር ሌላ ታንከር አለን። እዛ ጣቢያ ላይም ለመድረስ ግዴታ የሀና አሁንም ከፋና ዝቅ ስለሚል energy ለመግፋት ስለሚያስፈልግ ያን ፓምፕ ተጠቅመን እዛም እናደርሳለን። ቀጥለን የመጨረሻው station ኣችን ማሰራጨት የምንጀምርበት ጣቢያ እስካሁን ድረስ ቅብብሎሽ ነው የሚሄደው። ኬፎር የምንለው ጣቢያ አለን አንፎ አካባቢ ላይ እሱ ከፍ ያለ ተራራ አካባቢ ላይ ነው። ተመሳሳይ እዛ ጋር ይደርሳል። ከዚህም ከፋና ኬፎር ለመውሰድ ግዴታ ፓምፕ እንሰጣለን። በፓምፕ ተደርጎ ውሃው እዛ ከደረሰ በኋላ ከዚህ በኋላ የሚሰጠበት አካባቢ ከኬፎር ካለበት ማጠራቀሚያ ዝቅ ያለ አካባቢ ናቸው ያሉት ነዋሪዎቹ። ስለዚህ አሁን ፓምፕ አንጠቀምም። ራሱ ወጪው ሲከፈት ከማጠራቀሚያው ይሄዳል። ያለምንም energy ስንጠቀም ያው gravity የምንለው system በዚህ መልኩ ወደ ሌሎች station ኦች አሉ ከሱ ዝቅ ያሉ በቅብብሎሽ እያደረግን ሌሎች ማጠራቀሚያዎች እስከ ጦር ኃይሎች ድረስ ሜክሲኮ ድረስ እየመጣ ውሃው ይሰጣል። ከዛ በኋላ ከዛ አካባቢ ጀምሮ አየር ጤና የመሳሰሉትን አካባቢዎች ይዞ በ gravity ምንም ተጨማሪ energy ሳንጠቀም እንደዛም ሆኖ ከዛም በኋላ ደግሞ የሆነ station ጋር ደርሶ የማይደርሰው አካባቢ ከገጠመን ተመልሰን ፓምፕ እያደረግን እንጠቀማለን። ፓምፕና gravity የምንለው basically የማጠራቀሚያው ወይም ደግሞ የምንሰጥበት አካባቢ ያለው የመሬት አቀማመጥ hydraulic line የምንለው አለ። እሱን meet እስከሚያደርግልን ድረስ ያን የምንሰጥበትን energy loss ኡን ያን ለማሟላት የምንጠቀምበት ነው።
በአዲስ አበባና በዙሪያዋ ባሉ ከተሞች የሚመረተው የገጸ ምድርና የከርሰ ምድር ውሃ ወደ ተለያዩ አካባቢዎች የሚሰራጭ ሲሆን ከነዚህም አንዱ ከለገዳዲ ግድብና የከርሰ ምድር ፕሮጀክት የሚሰራጨው ውሃ ተጠቃሽ ነው።
አዲስ አበባ ውሃና ፍሳሽ ለአዲስ አበባ ሕብረተሰብ በሁለት አይነት መልኩ ነው የውሃ source ኦቻችን ከገጸ ምድርና ከከርሰ ምድር ማለት ነው።
ገጸ ምድር የምንላቸው ለገዳዲ አለ፣ በዛ side የምናየው ግድባችን ገፈርሳ አለ። እንደዚሁም ጉድጓዶች አሉ። አቃቂ wellfield የምንለው፣ ለገዳዲ wellfield የምንላቸው እንደዚሁም በየመሀል ከተማው የሚገኙ ጉድጓዶች ናቸው ማለት ነው። ከነዚህ ነው እንግዲህ ሰብስበን በ241 reservoir ኦች ጋር አጠራቅመን ወደ ተለያየ ቦታዎች ውሃ የምናሰራጨው ማለት ነው። አንዱኛውን ለማየት እንዲረዳን እንግዲህ ለገዳዲ ግድብ ትልቁን ድርሻ የሚሸፍነው የለገዳዲ ግድብ ነው እንደ ከተማ። እንደዚሁም ጉድጓዶቹ አሉ። የለገዳዲን ከለገዳዲ ውሃ ተገፍቶ ቀጥታ መጥቶ እዚህ ጋር ተርሚናል የምንለው የውሃ ማጠራቀሚያ የመጀመሪያው ማጠራቀሚያ ያለን ማለት ነው። ከዚህ ከተርሚናል ማጠራቀሚያ በ gravity ወደ ታች በ gravity እና በ pump line ወደ ሁለተኛዎቹ ማጠራቀሚያ እንሰጣለን ማለት ነው። ሁለተኛው ማጠራቀሚያ ከለገዳዲ ተነስቶ ጃልሜዳ ነው የሚመጣው። ከጃልሜዳ እዚህ ጃልሜዳ ማጠራቀሚያ ውስጥ ይገባል። ከጃልሜዳ ማጠራቀሚያ ተፈሪ መኮንን የምንለው ማጠራቀሚያ፣ ከተፈሪ መኮንን ማጠራቀሚያ ሽሮ ሜዳ፣ ከሽሮ ሜዳ R1 R2 እያልን የመጨረሻ boundary ያችን እንጦጦ የመጨረሻው ተራራ ላይ ግፊት መስጫ ጣቢያዎች አሉ። የለገዳዲን ስናይ 7 ጊዜ ነው እንግዲህ ምን የምንለው ማለት በመግፊያ ጣቢያ ወይም በፓምፕ የምንገፋው ማለት ነው የምንገፋው። ይሄ ሲባል በ gravity ደግሞ የሚሰጡ area ዎች አሉ ማለት ነው። ተርሚናል ከገባ በኋላ በ gravity ወደምናየው ወደ መገናኛ አካባቢ በከፊል ቦሌን ይዞ የምንሰጥባቸው ሂደቶች አሉ ማለት ነው። እንደዚሁም እዚህ ተርሚናል ሳይገባ ወደ ሲኤምሲ አያት እዚህ ጋር የምንመለከተው ወደዚህ ደግሞ ምን ይሰጣል ማለት ነው። ቀጥታ ወደ በ gravity ይሰጣል ማለት ነው። በ pump line ወደ ኮተቤ area፣ ከተርሚናል ወደ ኮተቤ area የምንሰጥባቸው area ዎች አሉ ማለት ነው።
አሁን የምንገኘው ሳራምፖል የሚባል አካባቢ ነው። ይህ ቦታ የማጠራቀሚያና ግፊት መስጫ ጣቢያ ያለበት ቦታ ነው። ይህም T2 የውሃ ማጠራቀሚያና ግፊት መስጫ ጣቢያ ይባላል። ይህ እንደ አጠቃላይ የለገዳዲ ክፍል አንድ ፕሮጀክት ተብሎ የሚጠራ ነው። ይህ ማጠራቀሚያ ከለገዳዲ ሰንዳፋ ወደ 10 ጉድጓዶች አሉ። 10ሩ ጉድጓዶች ፓምፕ ተደርጎ እዚህ ማጠራቀሚያና ግፊት መስጫ ጣቢያ ይገባል። ይህ ማጠራቀሚያ ከዚህ ማጠራቀሚያና ግፊት መስጫ ጣቢያ ከገባ በኋላ በክሎሪን ይታከምና ወደ ሶስት ማጠራቀሚያና ግፊት መስጫ ጣቢያዎች በቅብብሎሽ ፓምፕ ይደረጋል ማለት ነው። እንደምትመለከቹ ይህ የውሃ ማጠራቀሚያ ጋን ይባላል ወይም በእንግሊዘኛ concrete reservoir ይባላል። ይህ ማጠራቀሚያ ውሃ የመያዝ አቅሙ 5000 ሜትር ኪዩብ ውሃ ይይዛል። ያው ቅድም እንዳነሳሁት ይሄ ማጠራቀሚያ ወደ ተለያዩ ማጠራቀሚያና ወደ ተለያዩ ማጠራቀሚያዎች በመግፋት እና በ gravity በማሰራጨት ለህብረተሰቡ በእያንዳንዱ ቤት ይደርሳል ማለት ነው። አሁን ደግሞ የምንገኘው በ pump room ወይም ፓምፕ ቤት ውስጥ ነው የምንገኘው። እነዚህ ፓምፖች እንደምታዩቸው ወደ አምስት ፓምፖች አሉ። ሶስቱ ወደ T3 ማጠራቀሚያ የሚገፉ ናቸው። ከማጠራቀሚያ ቀጥታ በመቀበል ፓምፕ አድርጎ ወደ T3 ማጠራቀሚያ ከተገፋ በኋላ ከ T3 ማጠራቀሚያ ደግሞ በ gravity ወደ አባዶ ኮንዶሚኒየምን ሙሉ ለሙሉ የሚያጠጣ system ነው ማለት ነው። በተጨማሪም እዚህ ጋር ያሉት ማሽኖች እንደምታዩቸው እያንዳንዳቸው ወደ 331 ሜትር ኪዩብ በሰዓት የመግፋት አቅም አላቸው። ከሶስቱም ውስጥ በአንዴ መስራት የሚችሉት ሁለቱ ናቸው። አንደኛው stand by pump ነው። እያቀያየሩ የፓምፖቹን life ለማራዘም ይሰራል ማለት ነው። በተጨማሪም እዚህ ጋር የምናያቸው ሁለቱ ፓምፖች ደግሞ ወደ T1 የሚባል ማጠራቀሚያ የሚገፉ ሲሆኑ እነዚህም እያንዳንዳቸው ወደ 362.5 ሜትር ኪዩብ በሰዓት የመግፋት አቅም አላቸው። እነዚህም አንዱ ሲሰራ አንዱ በማረፍ የሚሰራ system ነው። ራሱን የቻለ በዲዛይን የተቀመጠ ስለሆነ የአካባቢውንም demand መሰረት በማድረግ ስለሆነ እነዚህ ፓምፖች የተቀመጡት። ስለዚህ ከዚህ ፓምፕ ይደረጋል። በ gravity ደግሞ ከእያንዳንዳቸው ማጠራቀሚያዎች በ gravity ይሰጣል ማለት ነው። ከ T1 ከተገፋ በኋላ ከ T1 በ gravity ደግሞ ሙሉ ጣፎ ኮንዶሚኒየም እና አካባቢውን ይሰጣል ማለት ነው።
ከዚህ ማጠራቀሚያና ግፊት መስጫ ጣቢያ ወደ ሁለት ማጠራቀሚያዎች አሉ። እነሱ ማጠራቀሚያዎች ፓምፕ በማድረግ ፓምፕ ከተደረገ በኋላ በ gravity ደግሞ ለአካባቢ ይሰራጫል ማለት ነው። እነዚህ ማጠራቀሚያዎች T3 እና T1 ይባላሉ። የሚገኙበትም T3 እንትና የካባዶ ኮንዶሚኒየም በላይና T1 ደግሞ ቦሩ ሚካኤል አካባቢ ይገኛሉ። በተጨማሪም ከዚህ ማጠራቀሚያ ወደ T5 ወይም አያት ዞን 5 የሚገኝ አለ። 10,000 ሜትር ኪዩብ የሚይዝ ማጠራቀሚያ ነው። ወደ እሱ በ gravity በራስ ኃይል ይገባና ከሱ በኋላ ደግሞ ከሱ ማጠራቀሚያ በ gravity ወደ አራብሳ፣ ጎሮ፣ 72 አካባቢ፣ ሽቦ ኤጀርሳ፣ ቃጺላ ማርያም እና አዲሱ አራብሳ ኮንዶሚኒየም ድረስ በ gravity ይሰራጫል ማለት ነው። ወደ T5 ማጠራቀሚያ ከመግባቱ በፊት ደግሞ በ direct ለአያት ጸበል ኮንዶሚኒየም እና ለአያት 40/60 አካባቢዎች እና ሰንሻይን እና የተለያዩ ሪል ስቴት አካባቢዎች በ gravity ይሰጣል ማለት ነው። በፕሮጀክት ነው የተሰራ። በፕሮጀክቱም 40,000 ሜትር ኪዩብ በቀን የማምረት አቅም አለው። ይህ እንደሚታወቀው በኤሌክትሪክ power እንደመምጣቱ መጠን ሰንዳፋ ላይ የተለያዩ የኃይል መቋረጥ በሚኖርበት ሰዓት እዚህ ማጠራቀሚያና ግፊት መስጫ ጣቢያ ላይ ምንም አይነት ውሃ አይገባም ማለት ነው። በዛ ምክንያት almost ለሚኩራ ወረዳ 2፣ ወረዳ 3፣ ወረዳ 4፣ ወረዳ 5፣ ወረዳ 6፣ ለሚኩራ ወረዳ 9 በከፊል፣ 10 በከፊል፣ ለሚኩራ ወረዳ 13 እና 14 አካባቢዎችን ይሰጣል ማለት ነው። ስለዚህ በጣም ሰፊ አካባቢዎች ከመሆናቸው አንጻር የተለያዩ የኃይል መቋረጥ በሚኖርበት ሰዓት የውሃ ስርጭት የሚቋረጥበት ምክንያት ከዚህ ጋር በተያያዘ ነው። በተጨማሪም መብራት ጠፍቶ ከመጣ በኋላ እንደ መብራት አንዴ መጥቶ የሚጀምር አይደለም የውሃ ስርጭት system። ምክንያቱም በመሬት ውስጥ የተቀበሩ የተለያዩ size ያላቸው መስመሮች አሉ። እነሱ ሞልተው ነው በእያንዳንዱ ቤት የሚደርሰውና minimum ከ3 ሰዓት እስከ 4 ሰዓት ጊዜ ይፈጃል ማለት ነው መብራት ከመጣ በኋላ ወደ እያንዳንዱ ህብረተሰብ ቤት ለማዳረስ። አሁን ደግሞ የምንገኝበት ቦታ ላምበረት መናኸሪያ ጀርባ ነው የምንገኘው። ይህ ቦታ ተርሚናል ማጠራቀሚያና ግፊት መስጫ ጣቢያ ተብሎ ይጠራል። ይህ ማጠራቀሚያና ግፊት መስጫ ጣቢያ ከለገዳዲ ግድብ በቀን 180 ሺህ ሜትር ኪዩብ ውሃ ተጣርቶ የመጣውን ውሃ በመቀበል ወደ ተለያዩ የውሃ ማጠራቀሚያና ግፊት መስጫ ጣቢያዎች በማሰራጨት ለእያንዳንዱ ደንበኛ ተደራሽ እንዲሆን ያደርጋል ማለት ነው። በመሆኑም ይህ ማጠራቀሚያና ግፊት መስጫ ጣቢያ እንደምናየው ሁለት 10 ሺህ 10 10 ሺህ ሜትር ኪዩብ የሚይዙ ማጠራቀሚያዎች አሉ እዚህ ላይ። ያ ማለት 10 10 ሚሊዮን ሊትር የሚይዙ፣ በአጠቃላይ 20 ሚሊዮን ሊትር ውሃ የሚይዙ የውሃ ማጠራቀሚያ ጣቢያዎች ናቸው። እነዚህ ጣቢያዎች ከለገዳዲ ገጸ ምድር ወይም ከለገዳዲ ግድብ ተጣርቶ የመጣው ውሃ ከዚህ ከገባ በኋላ ከዚህ ወደ ጃን ሜዳ ማጠራቀሚያና ግፊት መስጫ ጣቢያ በግፊት ይሰራጫል። በተጨማሪም ከዚህ ማጠራቀሚያ በ gravity ወደ ቦሌ ገርጅ፣ ቦሌ ሚካኤል አካባቢ፣ ኤርፖርት፣ ትልልቅ መሰረተ ልማቶች ወይም ተቋማቶች ባሉበት አካባቢዎች ውሃ ያሰራጫል ማለት ነው። ያ ማለት 22 አካባቢ፣ ኦሎምፒያ፣ ቦሌ መንገድ እስከ ቦሌ ሚካኤል ያሉ area ዎችን በ gravity ያሰራጫል ማለት ነው። በተጨማሪም ከዚህ በፓምፕ ወደ ጃን ሜዳ፣ ከጃን ሜዳ ወደ አሮጌው መስሪያ ቤት ፓምፕ ይደረጋል። በተጨማሪም ከጃን ሜዳ ወደ ተፈሪ መኮንን፣ ከተፈሪ መኮንን ወደ ሽሮ ሜዳ፣ ከሽሮ ሜዳ R1፣ R2፣ R3 እያለ ወደ 10 ቅብብሎሽን አልፎ ይሰራጫል ማለት ነው። ያው እነዚህ ማጠራቀሚያዎች የዘረዘርኳቸው ማጠራቀሚያዎች እያንዳንዳቸው ግፊት መስጫም አላቸው፣ በ gravity ም ለአካባቢው ተደራሽ ይደረጋል ማለት ነው።
የለገዳዲ የገጸ ምድርና የከርሰ ምድር ውሃ ፕሮጀክት በከተማችን ካለው የውሃ ምርትና ስርጭት አጠቃላይ 45 በመቶውን ይሸፍናል።